አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
በነገራችን ላይ እኮ አንድ ወር፣ አንድ ዓመት ረጅም ጊዜ እየጸለያችሁ፣ እየሰገዳችሁ፣ እየተጠመቃችሁ የማይናገረው፣ የማይጮኸው፣ የማይለፈልፈው፣ የማይጋለጠው እኮ እግዚአብሔር ሳይረዳችሁ ወይም ደግሞ ጸበሉ መድኃኒት ሳይሆንላችሁ ቀርቶ አይደለም። የሚስጥር መተት ስላለባችሁ ችግራችሁን አታውቁም፣ ግን ችግር አለባችሁ። የሆነ ነገር እንደታሰረባችሁ ታውቃላችሁ፣ ግን አይፈታም። በሆነ መንገድ ሰርታችሁ ከፍ ማለት ትፈልጋላችሁ። መንገዱን እያወቃችሁ መንገዱ ይጠፋባችኋል። ብዙ እኮ ችግር ተሸክማችኋል፣ ግን ያንን ችግር ለማላቀቅ ከዛ ችግርም ለመላቀቅ ሁሉ ነገር ይጠፋባችኋል። የስራ እድላችሁ ይዘጋል። የትዳር እድላችሁ ይዘጋል። የውጭ እድላችሁ ይዘጋል። ብዙ እድላችሁ ይዘጋል። ለምን? የሚስጥር መተት ስላለ። ከዛ በኋላ ህይወታችሁ ምንድን ነው የሚሆነው? ምሬት፣ መሰልቸት፣ ማማረር፣ እግዚአብሔር ትቶኛል፣ መብራት ረስታኛለች እያላችሁ እያጉረመረማችሁ እንድትኖሩ ያደርጋል። እንዲህ አይነት የተዘጋጋ እንቆቅልሽ የሆነ ህይወት ያለባችሁ ሰዎች ስትጸልዩ፣ ስትሰግዱ እየጠራችሁ የሚስጥር መተት እያላችሁ ቀጥቅጡት። አለበለዚያ ችግሩ ሚስጥር ሆኖ ይቀራል።
ቋንቋችን ግራ የሚያጋባው አንድ ቋንቋ እየተናገርን፣ አንድ አማርኛ ወይም አንድ ኦሮመኛ እየተናገርን ሰው የማይሰማው ኦሮመኛ ወይም ሰው የማያውቀው አማርኛ ትናገራለህ። ተናግረኸዋል ግን አትሰማውም ማለት እኮ ነው። ያው እየተናገርክ ነው ግን አይሰማም። የሚታወቅ ቋንቋ ለሌላው አይሆንም። ለምን? አጋንንቱ አብሮ ስለሚናገር። ድምፁ አንድ ነው፣ ልክ ነው። ነፃ የሆነ ሰው የሚናገረውን ነገር ትናገራለህ፣ ግን መንፈሱ ከአንተ ጋር ስላለ ያ የተናገርከው ነገር በሙሉ የተበላሸ ነገር ነው። የተበላሸ ሆኖ እንዲወጣ ያደርገዋል። ለምን? የሚናገረው አብሮ አጋንንት ስለሆነ ማለት ነው። ሌላው አጋንንቱ የሚመስለውን ባህሪ ትይዛለህ። ከባህሪ አንዳንዶቹ መንፈሶቹ የሚሸቱ አይነት ከሆኑ ገላህን እንዲሁ እንዲሸት ያደርጋል። መንፈሱ ልፍስፍስ ከሆነ ሰውነትም እንደዚሁ ይልፈሰፈሳል። መንፈሱ ግትር ከሆነ እንደ መንፈሱ ባህሪም ግትር ይሆናል። አካላዊ የሆነ ገጽታዎቹንም በሚመስል መልኩ ትፈተናል። መንፈሱ ለምጽ ያለበት ከሆነ አንተም ላይ እንደዛው ያንኑ የመሰለ ነገር ያወጣባል። ልክ መንፈሱ ባለው አካላዊ ቅርጽም ጭምር መጎዳት አለ። መንፈሱ የተወላገደ ከሆነ የአንተ ቀጥ ያለውን ሰውነት አካል ማወላገድ ይጀምራል። መንፈሱ አንደኛው የሰውነት ክፍል ላይ ጉዳት ያለበት ሆኖ ከተገኘ ልክ አንተንም በዛው ባለው ገጽታ ሕይወትህን ይለውጣል። እና ነው ግደል ነው።
ግደል ነው። ግደል።
ግደል ነው።
ግደል ነው። አዎ ግደል ነው።
ስንት ብር ነው የገባው?
በ500 ብር፣ በ500 ብር ነው የገባሁት።
500 ብር።
በ500 ብር።
የደብተራ ነው የጠንቋይ?
የደብተራ፣ የደብተራ ነው። የደብተራ።
የደብተራ።
የደብተራ ነው።
ታዲያ ዝም ብለህ ሰው ጋር ትገባለህ?
ተልኬ ነዋ። ተልኬ እኮ ነው። ተልኬ እኮ ነው። እኔ ምን ላድርግ? እሺ እንደማልችለው ነግሮኝ ነበረ። የገብርኤል ነው ተው ስለው እንኳን አይ አይሆንም ሞክርልኝ አለኝ። በቃ አይሆንም ስለው አዎ፣ ግን በቃ በገብርኤል ኃይል ነው ያለው ልጁ።
አደራ ተብለህ ነው።
ቅዱስ ሩፋኤል አጋለጠኝ። አሁን በቃ ቅዱስ ሩፋኤል አጋለጠኝ።
ምንድን ነው የምታደርገው?
በቃ ጭንቅ አንዴ ሰው አደረገውልኝ፣ አንዴ በቃ ወደ ሌላ ቦታ ወስደዋለኝ፣ አንዴ ደስታ ሰጠዋለኝ፣ አንዴ ሀዘን ሰጠዋለኝ። በቃ በቤተሰቦቹ ስቃይ እንዲሞት ነው የምፈልገው።
ለምን?
በቃ ምንም አማራጭ የለኝማ። እቀናለሁ፣ በሱ እቀናለሁ፣ እቀናለሁ።
እንግዲህ ሰው አብዛኛው ከክፋት መንፈስ ጋር ተወልዶ ከክፋት መንፈስ ጋር ኖሮ ለሌላው በጎ የሚያስብበትን ሕሊና ለሰይጣን አውሎ እሰረው፣ ግደለው፣ አፍዘው፣ አደንግዘው፣ ይሄ በቃ የተለመደ ቅርሳችን ከመሆኑ ጋር ነው። የኢትዮጵያ ሀገራችን ትልቁ ድህነትና ችግር የሰለጠነ ሰው ማጣት ሳይሆን በመናፍስት መደንዘዝ ነው። በመናፍስት መደንዘዝ በከፍተኛ ሁኔታ እንደ አንድ ራሱን የቻለ ፍርድ ሆኖ መከራ ያሳየናል። በመሰልጠን ደረጃ ውጭ ዓለም በደንብ የሰለጠኑ ሰዎች ነበሩን። በመካኒካልም በተለያየ አይነት የቴክኖሎጂ ትምህርትም ከፍተኛ ስፍራ የሰው ኃይል የነበረን ሲሆን ግን አብዛኛው እሰረው፣ አፍዘው፣ አደንዝዘው ሀሳቡን በትነው፣ እውቀቱን አጥፋው፣ መውጫ መግቢያውን እሾህ አርግበት በሚል የሰይጣናዊ አሰራርና ከክፉ ጋር የሚኖረን የጠላት ወዳጅነት ይኸው እዚህ ዘመን ላይም ደርሰን እንኳ አልባነንም፣ አልነቃንም። እና ሁልጊዜ የተርመጠመጠ ሰይጣናዊ አሰራር በሰው ሕይወት ውስጥ ጣልቃ መግባት አንዱ ስራችን ሆኖ ይኸው እንሰቃያለን። ሰይጣን ሕይወትን ተቆጣጥሮ ማለት ነው። ምን ነው ዛሯን
አስጨነቃችሁን አባ፣ አስጨነቃችሁን እኮ አስጨነቃችሁን።
ስንት ናችሁ?
ሁለት ብቻ፣ ሁለት።
ሁለት ነው።
ሁለት ሁለት።
ሁለት ናችሁ።
ሁለት።
አይኑን ነው የምትይዘው ወይስ ስራውን ነው የምትይዘው?
ስራ እንዳይሰራ፣ በቃ ስራ እንዳይሰራ ነው የማደርገው። ይኸው እዚች ጋር ነው።
የት ጋር ቁጭ ነው የምትል? የት? እዚች ጋር። እና ምን ይላል እሱ እዛ ጉዛ ቁጭ ስትል?
በቃ ምንም ጭንቀት ጭንቀት በለው፣ በቃ ምንም ስራ ልሰራ ስራ ቢመጣ እንኳን ምንም በቃ ደስተኛ ሆኖ አይሰራም። ስራውን ጥሎ እንዲጠፋ ነው የማደርገው። ብዙ ሰው ይቀናል በቃ በሚሰራው ነገር።
ምንድን ነው የሚሰራው?
መስታወት ስራ የሚባል መስታወት።
መስታወት።
አዎ።
መስታወት ቆራጭ ነው።
አዎ።
ታዲያ ምን አለ ስራ ታዲያ መስታወት?
በቃ አይደለም፣ በቃ ተቆርጦ የሚሞት እንዲፈልጋል። እኛ የታዝነው እንደዛ ነው።
እንዳይሰራ መስታወት።
እንዳይሰራ ጥፍት እንዲል በቃ ድምጥማጡ እንዲጠፋ ነው የምንፈልገው።
ስራው ላይ እንዳይቀመጥ ነው ወይስ?
ስራው እንዲቀመጥ፣ ስራው እንዲሰራ አልፈልግም። በቃ።
ስንት ሰዓት ትጀምረዋል አንገቱ ላይ?
በቃ የሆነ ሰዓት ላይ ነው የምንመጣው እኛ።
ስንት ሰዓት?
ቀን ሰላም እንውላለን። ማታ ወደ ቤት ሲገባ፣ በቃ ወደ ቤት ሲገባ።
አይደለም፣ ስራው ላይ ወደ ቤት ሲገባ ነው እንደምትይዘው?
ወደ ቤት ሲገባ ነው የማስጨንቀው። ስራ ሲሰራ በማንኛውም ሰዓት በቃ ስራ ደስተኛ ሆኖ እንዲሰራ አላደርገውም። በቃ።
በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን። ቶሎ ሰባት ጮ ነብጥ።
ወይ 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 ወይ!
ማን?
ወልደ ኪዳን፣ ወልደ ኪዳን።
ወልደ ኪዳን። ምንድን ነው የምትሰራው? ለቀው ትሄዳለህ አንዳንድ?
በቃ ያስጠላኛል። ስራ ስሰራ ምናምን ነገር በጣም ይደብረኛል። በፊት እንደዛ አልነበርኩኝም እና የራሴ ስራ ከጀመርኩ በኋላ እንደዚህ አይነት ነገር ያጋጠመኝ እና በምሰራበት ሰዓት በቃ ጥለህ ሂድ ምናምን ነገር፣ ቁጭ በል ይደርሳል ስራው ምናምን ነገር ይለኛል።
የቱ ጋር ነው የሚያስጨንቅህ?
እዚች ጋር፣ እዚች ጋር።
የት ጋር?
እዚህ አካባቢ።
እዚህ በግራ በኩል?
በግራ በኩል እዚች ጋር በቃ።
ዝም ብሎ ነው ጭቅንቅ የሚለው ወይስ ያሾኮሹ?
ያብጥ ነገር ሁላም ይመስለኛል። እና እንዲህ ሳየው ምናምን በጣም ነው የሚወጋኝ ምናምን እንደዛ።
ይወጋሃል?
አዎ።
ግን የለም።
አሁን የለም፣ አሁን የለም።
እስቲ ፈልገው።
ኧረ የለም አባ፣ ምንም ነገር የለም አሁን።
በርታ እንግዲህ። በጣም ገበያ ሲመጣ በተለይ ለቀው ነው የምትሄደው።
እሺ። በቃ ጥዬ እሄዳለሁኝ። ሰውም ሲመጣ አንዳንዴ የምደበቅበት ነገር አለ። በቃ customer ኤ ሲመጣ የምደበቅበት ጊዜ አለ አንዳንድ ጊዜ።
እንዴ?
መስራት ስል ማለት ነው።
Customer እኮ ነው፣ ገንዘብ እኮ ነው። እንዴት ትደበቃለህ?
በቃ አላቅም፣ ብቻ ያስጨንቀኛል አባ፣ እንደዛ ነው።
እና ላለመስጠት ነው የምትደበቀው?
ላለመስራት አዎ።
እያለ መስታወቱ?
አዎ በቃ አዎ እያለ በቃ አንዳንዴ የለም የለም በሉ ምናምን ነገር እላለሁ እኔ ጋር ልጆች ምናምን።
እያለ የለም በሉ።
አዎ እንደዛ ነው በቃ።
ታዲያ መቼ ነው አለ የምትለው?
አንዳንድ ጊዜ ሰላም ሲሆን እሰራለሁኝ በስነ ስርዓት።
እያለው የለም ብሎ ይደበቃል። እንግዲህ ከማትረፍ የበለጠ ነገር ምንም ነገር የለም። ማትረፍ ነው። ገበያ ደንበኛ ማብዛት ነው ሕጉና ጠባዩ። ግን ገበያ እየመጣ እንኳ የገበያው ባለቤትነትን ማጣት ምን የሚሉት ፈተና እንደሆነ ተመልከቱ። በል በርታ፣
እግዚአብሔር ይስጥልኝ።
በርታ። አይ ጸሎት በደንብ ታዲያ።
እሺ።
እሺ።
ብዙ ጊዜ ልጆች ከቤታቸው እንደወጡ ቀሩ ተብሎ በተለያየ ሚዲያዎች በአፋልጉኝ ማስታወቂያ ተነግሮ ይፈለጋሉ። ግን አብዛኞቹ ተገኙ ሲባል አይሰማም። አንዳንዶቹ ሕፃናት ተገድለው አልባሌ ቦታ ተጥለው ይገኛሉ። እነዚህ እንደወጡ የሚቀሩት ሕፃናት ከቆሪጥ አጋንንትና ከግፈኞች ባለሀብት ጀርባ ዘግናኝ ሞታቸውና ደማቸው አለ።
በአዲስ አበባና በተለያየ የክልል ከተሞች ያሉ አንዳንድ ህንፃዎች መሰረታቸው ድንጋይ፣ ሲሚንቶና ብረት ብቻ ሳይሆን መሰረታቸው ቆሪጥ አጋንንትና የንጹሐን ሕፃናት ደም ነው። ትላንት ምንም የሌለው ሰው ከባንክ ሳይበደር በድንገት ሀብታም ሆኖ ሰማይ ጠቀስ ህንፃ ሲገነባ ብታዩ ምንጩ መተት የቆሪጥ አጋንንትና መሰረቱ ደግሞ የህፃናት ደም ነው። በዚህ አጋጣሚ ስለ ቆሪጥና ለቆሪጥ ስለተገበረች የ11 ዓመት ህፃን ልጅና የቅዱስ ሚካኤልን ታምር ልንገራችሁ። ይህንን ታሪክ ስነግራችሁ ምስክር የቅዱስ ሚካኤል ነው። ልጅቷ ወይም የ11 ዓመት ህፃን ልጅ የሆነችው የናዝሬት ልጅ ናት። ይቺ የ11 ዓመት ልጅ ትምህርት ቤት እንደሄደች በዛ ወደ ቤት ሳትመለስ ትቀራለች። እናቷ ቤተሰቦቿ መጥፋቷን ሲያውቁ ለፖሊስ ሪፖርት ያደርጋሉ። ልጅቷ ተፈልጋ ታጣች። የልጅቷ እናት ደግሞ ቅዱስ ሚካኤልን ትዘክራለች። ጠዋት ማታ ቅዱስ ሚካኤልን ልጄን አደራ ምንም እንዳትሆንብኝ ጠብቅልኝ፣ ካለችበትም ቦታ አምጣልኝ እያለች ታለቅሳለች። ይቺ 11 ዓመት ልጅ ህፃን ከትምህርት ቤት ስትወጣ ሁለት ሰዎች እንደጨበጧት ታስታውሳለች። እነዛ ሰዎች ከጨበጧት በኋላ ራሷን ያገኘችው ጨለማ ቤት ውስጥ ነው። እነዚህ ሰዎች ይቺን ልጅ በአፍዝዝ አደንዝዝ መተት ራሷን እንድትስት አድርገው ቀጥታ ወደ ደብረ ዘይት ለቆሪጥ አጋንንት ሊገብሯት ይዘዋት ሄዱ። ሕፃኗ ልጅ እንደነገረችኝ እሷ የነበረችበት ጨለማ ቤት ውስጥ ከሷ በዕድሜ የሚያንሱና የዕድሜ ኩዮቿ ሌሎችም ሕፃናት ነበሩ። ለአንድ ሳምንት እዛ ጨለማ ክፍል ውስጥ ስትቀመጥ ከሷ ጋር አብሯት የነበሩትን ሕፃናት አንድ በአንድ በየቀኑ ከዛ ክፍል አውጥተው ይወስዷቸው ነበር። ልጆቹም እያለቀሱ አንዳንዶቹም እምቢ ሲሉ እየጎተቱ እየመቱ ነበረ ይዟቸው የሚሄዱት። ከተወሰነ ደቂቃ በኋላ እጅግ ሰቅጣጭ የሆነውን የልጆቹን ጩኸት ትሰማ ነበረ። ይህንን ነገር ስታይ እና ስትሰማ ጭንቀቷና ፍርሃቷ እየጨመረ መጣ። በጣም የሚያሳዝነው ይቺ የ11 ዓመት ሕፃን ልጅ የት ቦታ እንዳለች፣ ለምን እንደመጣች፣ ምን እንደሚያደርጓት አታውቅም ነበረ። የመጨረሻው ቀን ሁለት ሰዎች በርጋ ቆመው ተለቅ ያለችው ወይስ ቀዩዋ ብትሰዋ ይሻላል፣ አይ ጠይሟ ናት የተባለው እየተባባሉ ሲነጋገሩ ያን ያወቀች ግን የት እንዳለች አታውቅም ነበር። በነገራችን ላይ ይቺ ልጅ ጎበዝ ሰንበት ተማሪ ናት። ይህንን የሰዎቹን ንግግር እንደሰማች ማልቀስ ጀመረች። የቤታችን ቅዱስ ሚካኤል አድነኝም እያለች ምርር ብላ አለቀሰች። ይህንን ለቅሷን የሰሙት ሁለት ሰዎች መጥተው ዝም በይ ምን ያስለቅስሻል ብሎ መቷት። አንደኛው ነግሬሃለሁ ይቺ ትሁን ብሎ ለሁለት አንጠልጥለው ይዘዋት ሄዱ። በሕፃን ዓይኗ እያማተረች ስትመለከት ውስጡ ያለውን ነገር ልነግራችሁ የማልችለው ክፍል ውስጥ ይዘዋት ገቡ። ይህ ክፍል ሕፃናት ልጆች ለቆሪጥ አጋንንት የሚሰውበት ቦታ ነው። ይቺ ልጅ አሁንም የቤታችን ቅዱስ ሚካኤል አድነኝ እያለች ታለቅሳለች። አንደኛው እዚህ ቅዱስ ሚካኤል የሚባል የለም፣ እዚህ ያለው አንቺን የሚቀበልሽ ነው ብሎ ልጅቷን ሊሰዋት የመስዋዕት ክፍል ውስጥ አስቀምጧት ድንገት በሩን ቆልፎ ወጣ አለ። ልጅቷን እንባዋን እያዘራች እያለቀሰች የቤታችን ቅዱስ ሚካኤል አድነኝ እያለች በሕፃን አንደበቷ ጸለየች፣ አለቀሰች። በዚህን ጊዜ ፊቱና ሰውነቱ የማይታይ ግን ብርሃን የሆነ ነገር ለልጅቷ ታያት። ከዛ ብርሃን ውስጥ ወይም ያ ብርሃን አይዞሽ እኔ አለሁ ምንም አትሆኝም፣ ተከተኝ፣ እናትሽ የምትዘክረኝ ቅዱስ ሚካኤል ነኝ የሚል ድምፅ አሰማት። በፍጥነት ተከተኝ አላት። ልጅቷም የደስታ እንባ እያነባች በብርሃን ተመስሎ የታያትን ቅዱስ ሚካኤልን ተከተለችው። እንዲህ አይነት ታምር ተረት ሳይሆን እውነት እንደሆነ እስኪ መጽሐፍ ቅዱስን እንመልከት። በዚህ በሐዋርያት ሥራ በምዕራፍ 12 ከቁጥር 6 እስከ ቁጥር 9 ላይ እንደተጻፈው ቅዱስ ጴጥሮስ እጅና እግሩን በሰንሰለት ተጠፍሮ በወህኒ ቤት ወይም ደግሞ በእስር ቤት ታስሮ በነበረበት ጊዜ የእግዚአብሔር መልአክ ቅዱስ ጴጥሮስ የታሰረበት እስር ቤት መጥቶ የእጁንና የእግሩን ሰንሰለት በታምራት ፈቶ የእስር ቤቱን በር ከፍቶ እንዳወጣ ተጽፏል። በጣም የሚገርመው የእግዚአብሔር መልአክ እስር ቤት ድረስ መጥቶ የቅዱስ ጴጥሮስን ሰንሰለት ፈቶ የእስር ቤቱን በር ከፍቶ ከእስር ቤት ሲያወጣው ቅዱስ ጴጥሮስ በመልአኩ የሚሆንለትንና የሚደረግለትን ነገር እያየ ነገር ግን የሚያየው ታምር ሳይሆን ራእይ ነበር የመሰለው። ለዚህም ነው በሐዋርያት ሥራ በምዕራፍ 12 ቁጥር 9 ላይ ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም ተብሎ የተጻፈው። ቅዱስ ሚካኤልም ልክ እንደ ቅዱስ ጴጥሮስ ይህችን ሕፃን ልጅ ተከተይም ብሏት ስትከተለው ሊሰዋት የነበረው ሰው ዘግቶት የሄደውን በር ቅዱስ ሚካኤል በሩን በታምራት ከፍቶላት ልጅቷንም እየመራት ሄደ። በነገራችን ላይ መጽሐፍ ቅዱስ ላይ የተጻፉት አስደናቂና አስገራሚ የእምነት ታምራቶች አንብበናቸው እንድንደነቅባቸው ሳይሆን ለእኛም እንደሚደረጉ ለማወቅ ጭምር ነው። ይህችን ልጅ ቅዱስ ሚካኤል እስራኤልን በብርሃን ፋና እንደመራችው ሁሉ ይህችንም ልጅ በብርሃን ፋና እየመራት ለቆሪጥ አጋንንት ከሚሰዋበት ቤት አወጣት። ቅዱስ ሚካኤልን ቤተክርስቲያን አድርሷት እናትሽ እያለቀሰችብኝ ነው፣ ሰው አዝልሻለሁ፣ አይዞሽ፣ አልለይሽም ብሏት ተሰውራት። ልጅቷም ቤተክርስቲያን ውስጥ ቁጭ እንዳለች አንዲት እህት መጥታ አነጋገረቻት። ልጅቷም የሆነባትንና ቅዱስ ሚካኤል ያደረገላትን ታምራት ነገረቻት። እሷም ተደንቃ የእናቷን ስልክ ከልጅቷ ተቀብላ ደውላላት ልጅቷን ከእናቷ ጋር በስልክ አገናኘቻት። ከእሷ ጋር እንደሆነች ነግራት እናቷን አረጋጋቻት። ናዝሬት ድረስ ልጅቷን ይዛላት እንደምትመጣ ነገረቻት። ይቺ የተባረከች ሴት ልጅቷን ናዝሬት ድረስ አድርሳት ለእናቷ አስረክባት ወደ ደብረ ዘይት ተመለሰች። በቅዱስ ሚካኤል ታምራት ከሞትና ከቆሪጥ መስዋዕት የተረፈችው ልጅ እዛ ጨለማ ቤት ውስጥ ሕፃናት የሚሰውበት ክፍል ያየችው ነገር እንቅልፍና መረጋጋት ስለከለከላት እናቷ እንጦጦ ማርያም ይዛት መጣች። ይቺ ልጅ እኔ ጋር አንድ ወር ተቀምጣ ጸበል ተጠምቃ ወደ ናዝሬት ሄደች። የወለላይቱ እመቤት ልጆች፣ ይቺ ልጅ ቅዱስ ሚካኤል ባይደርስላት፣ ቅዱስ ሚካኤል ባይታደጋት ኖሮ እንደ ሌሎቹ ሕፃናት የቆሪጥ መስዋዕት ትሆን ነበረ። ለዚህ ነው አባቶቻችን ዝክር አጥር ነው የሚሉት። ቅዱሳን መላእክትና ቅዱሳንን የምትዘክሩ ከሆነ እናንተንም ልጆቻችሁንም የነሱ ጸሎታቸውና ቃል ኪዳናቸው አጥር ሆኖ ይጠብቃችኋል። የከፋ ነገር እንኳን ቢደርስባችሁ በታምራት ይደርሱላችኋል። ከዚህ ጋር በተያያዘ ከዛሬ 10 ዓመት በፊት አንድ ቦታ ላይ ልጆች ሲሰዉ ያየችና በድንገት ስላመለጠች በዚህም ሚስጥር ታወጣለች፣ ስለዚህ በተገኘችበት ቦታ ትገደል ተብላ ስለታደነችና በመጨረሻም አምልጣ እንጦጦ ማርያም 6 ወር ተቀምጣ በስንት መስዋዕትነት ከሀገር ወጥታ አሁን አውሮፓ ስለምትኖር እህት እነግራችኋለሁ።
ስትላክ ስራ መስራት ነው እኮ። ስትላክ ኃላፊነት አለብህ፣ ኃላፊነት መወጣት። ግን እኛ ስለማንችል በቃ 9 ዓመት ተኩል ያህል ተንገበገብን። አለች።
ማነች አለችው? ማ?
የዘላለም የስጋና ነፍስ የስጋዬም የነፍሴም እናት ዋስ ጠበቃዬ ይላታል ሁሌ። ሰው ይቀጠቅጣል አይደል? እዚህ እሱ ደግሞ ይረጋግጠናል፣ ይረጋግጠናል፣
ይረጋግጠናል ነው። እንዴት ተማረ እናንተን መቀጥቀጥ?
እንዴ VCD ሆና ተማረ ትላለህ እንዴ? ስንት ሰው እንዳንተ እዚህ አንተ እዚህ ሺ በሺዎች ታስተምራለህ፣ እሱ ደግሞ በመቶዎች ምርኮቻችንን እየወሰደ አሰቃየን።
የት ሀገር?
ሆላንድ ነው። ያስተምራል እኮ ያስተምራል።
ሆላንድ።
አዎ። አለባበሱን አይተህ ነው እንዴ? አለባበሱን አይተህ ነው እንዴ?
ቤተ ክርስቲያን ነው የሚያስተምረው
እንዴ? ያስተምራል እንዴ? በሁለት ቋንቋ በሶስት ቋንቋ ነው እንጂ።
በምንና በምን?
በሆላንድኛ፣ በትግርኛ፣ በአማርኛ ያስተምራል።
ፈረንጅን የመተታችሁ?
አዎ ፈረንጆች።
ምን አድርግ ብሎ?
ግደለው።
ለምን አጠፋ?
ያው እዛ የሚሰራበት ሆቴል ባለ አራት ኮከብ ነበር የሚሰራው። ሰውየው በጣም ይወደዋል። ሁሉ ነገር ሊያደርግለት ይፈልጋል። አሁን ይህን ነገር እኔ ለሰው ብነግር ሰው ያምነኛል ይላል እሱ። ስለዚህ አይነግርም። ለቤተሰቦቹ ለእናቱ ምናምን ነግሯል። ነገራቸው፣ እንዳትናገሩ፣ ይህንን አሁን ብታወሩ እንደው ነጭ መተታ በላው አጠጣው ቢባል ማን ያምናል ብለው እሱም በሚስጥር እመቤቴ ሚስጥረኛዬ እያለ እሷን ብቻ ይነግራታል። በቃ
ነጭ መታች ሲሆን ምን ይሄ ያስገርማል እንዴ?
አሃ ማንም አያምነውማ። እሱ አንድ ድሃ ባሪያ የማይረባ፣ እነሱ ሀብታም ሚሊዮነሮች። ስለዚህ እንዴት ብሎ አንተ ስታስበው
ባሪያ አትበል እንጂ ኢትዮጵያዊ ነው።
ያ ቢሆንም እንግዲህ ያው እዛ እነሱ ነጮች ናቸው፣ ፈረንጆች ናቸው። Pure ነጭ ነን ነው የሚሉት።
Pure ነጭ ነን እና ታዲያ ይሄ ኢትዮጵያዊ ነው።
በቃ እኛ እኮ ስራችን መስራት ነው። ግን የመጀመሪያ ገባን አይደለ? በማታው ማታ ነበር የጠጣው። ጠዋት ወደ ሰፈሩ መመለስ ነበረበት ወደ ቤቱ። ከዛ በኋላ አንድ ሳምንት ሙሉ እንደ ሰካራም ናላውን አዞርንበት። 3 ቀን ያው የሰራዊት ጌታ እናት እያለ ይለምናል። 3 ቀን አለቀሰ። ስካሩ ምናምኑ ለቀቀው ማለት።
እንዴት ነው የምታሰክሩት? በመጠጥ ነው?
አይ አይንገዳገድም። መጠጥ አይጠጣም። ኧረ እሱ ስነ ስርዓት ያለው ሰው ነው እኮ፣ አንተ ትቀልዳለህ እንዴ? እዚህ ሀገር እያለ እኮ አመል ወርቅ አመሉ ጌታ ነው የሚባለው።
አመለ ጌታ አመለ ወርቅ።
አዎ፣ በጣም በቃ ትህትና ያለው ሰው ነው አዎ።
የሚባለው።
እኛ ደግሞ እንቃጠላለን። ደግሞ ምርኮ በየጊዜው ይወስዳል። ቤተሰቡን ለቀናል። አሁን ቤተሰቡን ትተንለታል። ማረከ፣ አቆረበ ሁሉንም። አሁን አንድ ሁለት ሶስት ነው የሚቀሩት። አንድ ደግሞ ይህም አለ እዚህ፣ ይህም ወንድሙ አለ። ለእሱ እኮ ነው የመጣው። ነግሬሃለሁ እኮ።
አብረው ነው የመጡት?
አዎ፣ ለእሱ ብሎ ነው የመጣው። ዋናው ለእሱ ችግር የለ፣ እሱ ተቆጣጥሮናል እኮ አልኩ። አንዳንዴ እኮ መለስ እናደርገዋለን። ከዛ ሲነቃ እንዴ በቃ በስመ አብ ምናምን በወልድ ቅዱስ ይላል።
እንዴት ነው ተቆጣጠራችሁ?
ተቆጣጠረ። ቅዱስ ሚካኤል ሆይ ሰይጣንን እንደረገጥከው፣ ያው እኛን ማለት ነው፣ እንደረገጥከው እርገጥልኝ አለ። በቃ ከእግሩ በታች ያደረገና።
ስንት ናችሁ?
ሁለት ነን። እንዲህ የሰራዊት መዓት ብታይ በቃ አልተቻለማ። በቃ የማይወደው ሰው የለም።
ሆላንድ ውስጥ?
አዎ፣ ዲያቆን አልሆነም። ምን አለባበሱን ሰው ሲያየው እንዲህ ይሄ ልጅ modern ይመስላል፣ ግን ምን አይነት ሰው ነው? በቃ ይማረካሉ በአንድ ቀን በትህትናው፣ ስነ ስርዓቱ ምኑ በቃ።
አንተ እኮ የሆላንድ ሰይጣን ነህ። ለምን ትገባለህ?
አሀ፣ እኔ እኮ ግደል የተባልኩት በስፕራይትና በቢራ ተደባልቄ በቃ ጠጣኝ። አይወድም እሱ፣ መጠጥ ስለማይወድ እኮ ነው ስፕራይት ትንሽ ጨመሩበት። አመጣችና ያው ብፌ ከፍታ ኧረ ቆይ ላንተ አስቀምጬልሃለሁ፣ እንደውም ነገ አይደል የምትሄደው አለችው። ያው በዚሁ አሰናብቱት ነበር የተባልነው። እንኳን ሊሰናበት ይኸውልህ ስንቶቹን ወደ እግዚአብሔር ቤት እየመለሰ ነው።
ምን አጠፋ ታዲያ?
እንዴ ምን ነካ? በየጊዜው እኮ በየቀኑ የሚላክ የደብተራ መንፈስ አለ። እሱም ያየዋል፣ ለቤተሰቦቹ ሁሉ ያስረዳቸዋል። እንዲህ አይነት ነገር ይላካል፣ ግን አለች ይላል። አለች አትተወኝም፣ የማትተየኝ እናት ይላታል። የቤተሰቡ ደግሞ መልአክ አለ፣ ቅዱስ ሚካኤል ይላል። ከልጅነቴ ከሕፃንነት ያሳደግከኝ ይላል።
አንተም አብረህ ማለት ነው።
አይ እንዴ ያማል እንዴ። ቅዱስ ቁርባን ሲቀርብ ደግሞ እሱ ሲተኛ እኛ ደግሞ ራቅ ብለን ያይናል እኮ አልኩ። በቃ ሁሉ ነገር እኮ ገልጾናል። አሰናብተን እባክህ ስንለው አይሆንም ሕይወቴን አበላሽታችኋል እያለ ሶስት አራት መቁጠሪያ።
እንዴት ነው የሚቀጠቅጣችሁ?
ኧረ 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 እንደዚህ አይነት ረገጠን እኮ ነው ያልኩህ። ሌላው ይቀጠቅጣል አይደል? እሱ ይረግጣል።
እስቲ እንዴት ነው የሚቀጠቅጥ?
የት አለ? ሶስት አራት ነው እኮ ይጠራል። መጀመሪያ ያው የነገስታት ንጉስ የሰራዊት ጌታ ኢየሱስ ክርስቶስ አማኑኤል ይላል። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም አማኑኤል ቅዱስ ሚካኤል ከሰማይ እንደወረወርከው የኔንም ጠላት ወርውርልኝ ይላል። በቃ ይሄ ምናምን ለዚህ ለስጋው አያስብም፣ ደንታ የለውም። የገዳም ሰው ነው እኮ አልኩህ። ይሄ ልጅ እኮ አሁን ስታየው modern ይመስላል እንጂ ገዳም አልገባም እንጂ። ጓደኞቹም እንደሚሉ ታውቃለህ እንዲህ አንተ እኮ ዘመናዊ ገዳም ነው የመጣ፣ ምን ልትሰራ መጣ አውሮፓ ይሉታል። እሱ ደግሞ ሞኞች ናችሁ እናንተ አይገባችሁምን ይላቸዋል።
ሰይጣን ነህ እኮ አንተ።
የማያውቀው ነገር የለም። የልጁ እውቀት እኮ ነው አልኩህ እኮ፣ መጽሐፍ ቅዱስን እኮ ገና
አንተ እኮ አንተ ሰይጣን እኮ ነህ። ይሄን ታዛቢ ማን አደረገ?
አብሬ ነው እኮ ያለሁት፣ አብሬ እኮ ነው ያለሁት። ምን ማድረግ ነበረብኝ? እያንዳንዱ የሚሰራትን ስራ ለማበላሸት እሞክራለሁ። በተለይ ስራ ለማሳጣት ያልጣርኩት የለም።
ከዛ ለማሳጣት?
አዎ፣ በሺዎች የሚቆጠሩ እኮ ነበሩ እነሱ። ያው ታውቃለህ፣ ዋና ዋናችሁን እንደምንም ችለን እንኖራለን። ምን እናድርግ ታዲያ? አለበለዚያ ያው አዛዣችን ደግሞ ያጠፋናላ። አልኩህ እኮ በትህትናው እኛ ራሳችን እንማረካለን። እንዴት ነው ልባችን እኮ ያመነታ ነበረ። እንዴት ነው ይሄ ሰውዬ ይሄ ሊያጸድቀን ነው እንዲያሰበው ሁሉ ይላሉ ሴጣኖች። እኛ ራሳችን ማለት ከዚህ በፊት ያባረርካቸው ማለት ነው።
ሊያጸድቀን ነው ወይ ያስብ
ያስባል ይላሉ። አዎ።
እኮ ያው በቃ መሄድ ፈለክ።
እንዴት?
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።